በዓለማችን ላይ የተለያዩ ባህሎች አሉ። እንደየሀገሩ ብዛትም ባህሉም የተለያየ ነው። አንድ ባህል መገለጫዬ ነው ባለው ሀገር እንደ ጥሩ ነገር ቢታይም ከባህሉ ውጪ ያለው ማህበረሰብ ላይ ግን ግርምትን ሊፈጥር ይችላል። ሲያልፍም ቁጣንም የሚቀሰቅስ አይጠፋም። ባህል ማለት በአንድ አካባቢ የሚኖሩ ሰዎችን በትንሽ ቁጥርም ይሁን እንደ ሀገር የሚያስተሳስራቸው ወይም የሚያስማማቸው የጋራ የሚሉት ሕግ፣ የአኗኗር ዘይቤ፣ የምግብ ወይም የመጠጥ ምርጫና የጋራ እሴት ይካተቱበታል። አሁን ባለንበት በዚህ ዓለም አንድ መንደር ናት በሚለው አስተሳሰብ ቅኝት ውስጥ እንኳን አንድ ሰው ወደ ሌላ ሀገር ቢጓዝ የራሴ የሚለው ከልጅነቱ የለመደው የምግብ፣ የሙዚቃ፣ የአለባበስ ወዘተ ምርጫዎቹ ወደ ራሱ ማህበረሰብ ይጎትቱታል። ባህል ያን ያህል በልብ ውስጥ መዝረጽ የሚችል በሰው ልጅ ውስጥ ትልቅ ቦታ ያለው ነው። በዛሬው የልዩ እይታ ትንታኔ ከወደ ዴንማርክ አንድ ለየት ያለ ባህልን የማስቃኛችሁ ይሆናል። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንሁን። በ like እና በ comment ም ሀሳባችሁን አካፍሉኝ። በሰሜን አውሮፓ ክፍል በምትገኘው ዴንማርክ በጠንካራ ኢኮኖሚ፣ ዘመናዊ ከተሞች፣ ጠንካራ የሆነ በሳይክል የመንቀሳቀስ ማዘውተር ትታወቃለች። በተጨማሪም የተባበሩት መንግስታት በየዓመቱ በሚያወጣው የዓለም ደስተኛ አገራት ዝርዝር ውስጥም ለተከታታይ ዓመታት ቀዳሚዎች ውስጥ መግባት የቻለች ሀገር ናት። ታዲያ በዚች ሀገር በሀገሩ ዜጎች የተለመደ አንድ ባህል አለ። አንድ ሰው 25 ዓመት ከሞላውና የፍቅር አጋር ከሌለው እንደ ጥሩ ነገር አይታይም። 25 ዓመት ለትዳር ብቁ ነው ብለው የሚያስቡበት ነው። ታዲያ አንድ ወንድም ሆነ ሴት 25ኛ ዓመት የልደት በዓሉን በሚያከብርበት ጊዜ የፍቅር አጋር ከሌለው ቤተሰቦቹ፣ ጓደኞቹና ዘመድ አዝማድ ተሰብስቦ በቅድሚያ ውሃ ይደፉበታል። በመቀጠልም የቀረፋ ዱቄት ከራስ ጸጉሩ እስከ እግር ጥፍሩ ድረስ ይነሰንሱበታል። ይህ በእነሱ ማህበረሰብ ዘንድ ተወዳጅ ባህል ሲሆን ያ ቀረፋው የሚነሰነስበት ሰው የማንቂያ ደወል እንዲሆንለት በማሰብ የሚደረግ ነው። ለሌላ ሀገር ተመልካች ጎጂ ባንለው እንኳን ገራሚ ባህላቸው ነው። 25 ዓመቱ ላይ በቀረፋ ዱቄት የሚለወሰው ሰው ሌላ 5 ዓመታትን ተጠብቆ በ30 ዓመቱም እንዲሁ ላጤ ከሆነ ከቀረፋው መረር ያለ ነገር ይጠብቀዋል። ያን ጊዜ በርበሬ የሚነሰነስበት ይሆናል። ያን ጊዜ እየተሳቀ ብቻ የሚታለፍ ነገር አይሆንም ማለት ነው። ታዲያ የዚህ ባህል መነሻን ሲገልጹ እንዲህ ይላሉ። በድሮ ጊዜ ላይ ሁሉም የዴንማርክ ዜጋ በጊዜ አግብቶ ደስተኛ ሕይወትን ይመራ ነበር። ለማግባት የሚዘገዩት ቅመማ ቅመም ነጋዴዎች ነበሩ። ታዲያ ይህም የሆነው ስራቸው በተለያዩ ሀገሮች እየተዘዋወሩ መነገድን ስለሚጠይቃቸው የዘላን ሕይወትን በመምራት ይታወቁ ነበር። አንድ ቦታ ላይ አለመደላደላቸውም ተረጋግቶ ትዳር ለመመስረት አዳጋች ሆኖባቸው ነበር። ታዲያ ይህ 25 ዓመት ላይ ጠብቆ የቀረፋ ዱቄት፣ 30 ዓመት ላይ ጠብቆ ደግሞ የበርበሬ ዱቄት ላጤ ላይ መነስነስ ምነው ቅመማ ቅመም ነጋዴ ነህ ወይ እንደማለት ይቆጠራል ማለት ነው። ይህ ባህል ወደ እኛ ሀገር ቢመጣ ስንት ሰው ላይ ቀረፋ ወይም በርበሬ የምትነሰንሱ ይመስላችኋል? ይህን መረጃ ከወደዳችሁት ላጤ ለሆኑት ቤተሰባችሁ ወይም ጓደኛችሁ share አድርጉላቸው። ሀሳባችሁንም በ comment ንገሩኝ።